ምን ሆነሃል? ልጁን እኮ ቀሰቀስክብኝ። ታሼ እስኪ አጥሚት ስራልኝ፣ አምሮኛል።
ቆይ ደግሞ ከወለዱም በኋላ ያምራል እንዴ? ደግሞ እኔ የተሾመንን kitchen ገብቼ መውጣው ውጣው ለዛውም አጥሚት።
ምን ችግር አለው? ለሚስትና ለልጅህ አይደል?
አንቺ ትቀልጃለሽ እናቴ።
ቆይ እስቲ አሁን ይሄ ልጅ እንኳን ተወልዶ ስታየው ሀሳብህን እንኳን አትቀይርም?
ይኸውልሽ ሔዋን፣ ወልደሻል ብዬ ነው 2 ሳምንት ሙሉ ዝም ያልኩሽ። ከፈለግሽ አሁን ተነስተሽ ማብሰል ትችያለሽ። ደግሞ ቆይ ሁሉ ነገር ቤት ውስጥ ከተሟላ በኋላ ማብሰል ምኑ ነው የሚከብደው?
ተሽ እስኪ ና አረፍ በለና ሳትበሳጭ ሳትነጫነጭ እናውራ።
ኧረ ልቀመጥ፣ አጠገብሽ መጥቼ ልጋደም።
እስኪ ቢያንስ እንኳን የተወለደውን ልጅህን አንዴ እንኳን ጠጋ ብለህ እየው።
ሔዋን፣ እኔ ተሾመን በልጅ አስሬ 80 ባል ያደርገዋለሁ ብለሽ አስበሽ ከሆነ እንዳታስቢው።
ቆይ አሁን ይሄ ልጅህን ይኸው ከማለት ጋር ምን ያገናኘዋል? ልጅ ከመውለድ በላይ ደስታ የሚሰጥ ነገር ምን አለ?
እኔ ደግሞ ነግሬሻለሁ፣ ልጅ የሚባል ነገር አልወድም። በቃ ያስጠላኛል።
እሺ አሁን ቆይ አንድ ጊዜ ተወልዷል። እኔ ምን አድርጊው ነው የምትለኝ?
ሲጀመር እኔ ልጅ አልወድም እያልኩሽ ሆን ብለሽ ነው የወለድሽው፣ ያው ሀብቴን ለመውረስ።
እኔ እንዴት ነው እንደዚህ የምታስበኝ? እኔ እኮ ሔዋን ነኝ።
ማንም ሁኚ እባክሽ። ሴቶች ስትባሉ ከጋብቻ በፊት አርግዛችሁ ወንድ ቤት ጓዛችሁን ጠቅልላችሁ የምትገቡት አንድም ያልፈለገውን በትዳር ለማሰር አሊያም ደግሞ እንዳንቺ ገንዘብ ለመውሰድ ለመካፈል።
እንደዚህ ካሰብክ እውነትም እኔን አታቀኝም ማለት ነው።
አዎ አላቅሽም። እኔ ማቃት ሔዋን ፍቅሯን አክባሪ፣ አርጊ ካልኳት ውጭ ምንም የማታረግ፣ የማልፈልገውን ነገር የማታረግ ናት።
ተሺ አርግዤ እስከወልድ ድረስ 9 ወር ሙሉ ይሄንን ቃል ስደጋግምብኝ ነበር። ቆይ እኔ መቼ ነው ካንተ ቃል ወጥቼ የማውቀው? አርጊ የምትለኝ ነገር ከማድረግ ቦዝኛ አውቃለሁ?
ጥሩ፣ ከኔ ቃል ውጭ ማትወጪ ከሆነ ልጅሽን ይዘሽ ከቤቴ ውጪልኝ። ተቆራጭ ማድረግ ነው፣ እኔ ተቆራጭ አደርጋለሁ።
ተሺ እንደዚህ አትበለኝ፣ ይከፋኛል እኮ። በዛ ላይ እሺ ልውጣስ ብል የት እሄዳለሁ?
ምን ቤተሰቦቼ ክፍለ ሀገር ናቸው ምናምን ስትይ አልነበር? ሂጂና እነሱ ጋር ረፊያ። ይኸውልሽ ስመለስ በኋላ እዚህ ተጋድመሽ ላገኝሽ አልፈልግም።
እሺ አሁን ሂድና በሩን ክፈት። በኋላ በተረጋጋ መንፈስ እናወራለን።
ኧረ በተረጋጋ መንፈስ። ማን ነው? እንዴ ሲስ እንዴት ነህ?
ተሼ እንዴት ነህ? ሰላም ነው?
አማን ነው?
እግዚአብሔር ይመስገን።
አለን። ምን እግር ጣለ?
ይኸው ዛሬ ከስንት ጊዜ በኋላ ተሳክቶልኝ መጣሁ። ሔዋኔ መቼም ተቀይማኝ ነው አምሆነው።
ኧረ በፍጹም፣ ምን አንተ ስራ ላይ ነው የምትውለው? አንድ ሴት ወለደች ብለህ ስራ ጥላት መጣ።
አንተ ሰውዬ አሁንም ያስተሳሰብ አልተቀየረም። ቢያንስ ልጁን እንኳን ስታይ ትቀየራለህ ብዬ አስቤ ነበር።
ውይ ውይ ውይ፣ ግባ ሲስ ግባ።
ሔዋን የት ክፍል ነች?
እዚህ።
የት? እዚህኛው?
አዎ ግባ ግባ ግባ።
እዚህ ቤት ሰላም ለዚህ ቤት። ሔዋን እንዴት ነሽ? ሰላም ነው? አትነሽ፣ አይገባም። እንዴት ነሽ? እንኳን ማርያም ማረችሽ። ሰላም ነው? ደህና ነሽ ወይ? ዛሬ ነገ እመጣለሁ እያልኩኝ የሆነ ነገር አይሞላ እዚህም እዛም እያልኩኝ ገና ዛሬ መጣሁኝ።
ችግር ችግር የለውም።
መቼም ተቀይመሽኛል። ውይ ውይ ውይ፣ ልጃችሁ ደግሞ እንዴት አባቱ ነው የሚያምረው! ቁርጥ አባቱን እኮ ነው የሚመስለው። ተሼ ልብ ብላ አይተዋል። ቁርጥ አንተን እኮ ነው የሚመስለው።
እባክህ ረፈደብኝ ምናምን ስትል ነበር አይደል? አያት አይደል? በጣም ጠንክራለች፣ በጣም ደህና ናት። እባክህ ውጣ፣ እንሂድ፣ ና እንሂድ እባክህ።
ሔዋኔ የክርስትና ቀኑም እየደረሰ ነው አይደለ? የክርስትና አባቱ ግን ማን ነው?
እሱማ ደረሰ። ያው ብዙም ሰው ስለሌለን ቀኑ ሲደርስ እኔና ጓደኛ ሄደን እናስነሳዋለን። ተሼ እንደሆነ ታውቀዋለህ፣ ግርግር አይወድም።
እና እንደሱ ከሆነ የክርስትና አባቱ እንደሆነ ለምን አትፈቅዱልኝም?
እውነትህን ነው ሲስ?
አዎና።
ሲስ አንተ ስራ የለህም እንዴ? እንዴ ና ና ና አውጣ እባክህ፣ ና እባክህ እባክህ።
በነገራችን ላይ ተሼ እኔ ሔዋኔ ከፈቀደችልኝ በቂ ነው። ያንተን ፍቃድ አልጠይቅም።
ለእኔ ስትል ለምን ከነ ልጇ ይዛቸው እዚህ ላይ ፊት አድርገህ ለምን አትዞርም? ከፈለክ አሁን አውጣልኝ።
በይ እንግዲህ ዋኔ ሌላ ቀን መጥቼ እጠይቅሻለሁ። ይህ ባልሽ አንዴ ከገገመ ገገመ ነው መቼስ መመለሻ የለውም። አይዞሽ እሺ፣ እመጣለሁ። አይዞሽ እሺ፣ ጠንከር በይ እሺ፣ እመጣለሁ፣ እጠይቅሻለሁ።
አንተ ሰውዬ ግን ምን ሆነሃል?
ምን ሆንኩኝ?
ምንድን ነው ቤት እዛ ስዘላብድ ነበር?
ኧረ እኔ እውነቴን ነው፣ ምንም አልዘላበድኩም።
የእውነትህን ነው? የልጁ ክርስትና አባት ሆናለሁ ምናምን ስትለኝ ነበር።
አዎና፣ ምን ችግር አለ?
ይልቅ እሱን ቀልድ እንተውና አንድ ሴት ከወለደች በኋላ የልጄን ድርሻ ፈልጋለሁ ብትል ምን ያህል percent የሚደርሳት ይመስላል?
ግን ለምን ጠየቀኝ?
ምን ሔዋን ወልዳ እኔ ቤት የገባችው እኔን ፈልጋ ወይም ልጁን ፈልጋ አይደለም።
እንዴት በዚህ ጉዳይ ላይ እርግጠኛ መሆን ቻልክ?
ምን ጥያቄ አለ? ሴቶች ገንዘብ ያለው ወንድ ሲያገኙ አርግዘው ቶሎ ቤት የሚገቡት ትዳር ወይም ደግሞ ልጅ ፈልጎ አይደለም።
እኔ እኮ ግርም ምን ነው የምትለኝ፣ ሁሉንም ነገር ከገንዘብ ጋር እንዳገናኘው።
ቆይ እንዴት ነው አንተ ቀለል አድርገህ የምታየው?
ስማኝ ጓደኛ፣ አንድ ነገር ልምከርህ። እኔ ስኔ ነኝ። ከሔዋን ፊት ግን እንደዚህ አይነት ቃላቶችን እንዳትጠቀም።
ብናገርስ ምን ልታመጣ ብለህ? እሷ እንደሆነ ያለው ሀሳቧ ድርሻዋ ላይ ስለሆነ የምናገራቸውንም ቃላት ከቁብም አቆጥራቸው።
እኔ እኮ ግርም የምትለኝ ያኔ ከማርገዟ በፊት ሞትኩልሽ፣ ሄድኩልሽ፣ መጣሁልሽ፣ ያዙኝ ልቀቆኝ እያልክ even ካጠገቤ እንኳን እንዳትለይ ያላንቺ መኖር አልችልም እያልክ እንደ ቦርሳ ነበር ይዛት ስትሄድ ነበረ።
ታዲያ እሱ ማለት ውለጅልኝ ማለት ነው? እኔ በቃ ልጅ አልወድም። ብዙ ነገሬን ነው የሚጋፋኝ፣ ቤቴን፣ ሀብቴን፣ ነፃነቴን።
ቆይ አንተ ግን ትንሽ እንኳን ድምፁን እንኳን ስትሰማ ምንም ደስ አይልህ?
አሁን ምኑ ነው ደስ የሚያሰኘው ይሄ?
እውነቴን ነው ተሼ፣ አሁን አሁን ምንም የማውቅ ነገር እየመሰለኝ አይደለም። ቢያንስ እንኳን ድምፁን ስትሰማ ምንም ደስ አይልህ?
ተወኝ እባክህ። አሁን እሱ ምኑ ነው ደስ የሚለው? ይልቅ አሁን የሆነ ቦታ ደርሰን እንምጣ።
የት?
ስትደርስ ታየው የለ ተነሳ። ሌላ ነገር አይደለም፣ የምር ሌላ አይደለም። እንዲህ የምትጋደሚበት ጎን እንዴት እንደሚያሳዝነኝ።
ሌሊት እኮ ልጁ እየራበው አላስተኛም ስለሚለኝ ነው ቀን የሚደክመኝ። ደግሞ ታውቃለህ ተነስቼ ምግብ መስራት እንኳን ሲያቅተኝ እያየ ነው። አንተም ጨከንክብኝ።
ኧረ እባክሽ ልጁ የኔ አይደለም አለማለት የራሱ ነው ሆኜ ነው። ኧረ እባክሽ ልጁ የኔ አይደለም አለማለት የራሱ ነው ሆኜ ነው። እንድትታረሽም እዚህ ቤት መፍቀዴ ነው ሆኜ ነው እንጂ እንዳንቺ ስራማ ቢሆን አላቃትም ማለት ነበረብኝ።
ቆይ እስኪ ንገረኝ፣ ማፍቀሬ ነው ጥፋቴ? ካፈቀርኩት ሰው መውለድ ነው ጥፋቴ? እስኪ ንገረኝ፣ ምኑ ጋር ነው? ቆይ ማርገዜን ስሰማ ደስ ብሎ ካል ነበር?
አዎ በጣም ደስተኛ ነበርኩ። ግን ጉዴን ያወቅኩት አርፍዶ ሆነ እንጂ።
እናንተ እንዴ ምን ሆናችሁ ነው? ያን ሁሉ ሰዓት ቆሜ በሩን ሳንኳኳ ማታዳምጡት?
አልሰማንም ነበር እኮ። ነይ አረፍ በይ።
እሺ ችግር የለውም። ደህና ነሽ ግን አይደል ዛሬ?
ደህና ነኝ።
ታሽ ግን ምን ሆነ ነው ይሄን ያክል እዚህ ቤት ስመላለስ እኮ አንድ ቀን ተገጣጥመን አናውቅም። እኔማ እንኳን ደስ አለሳለሁ እያልኩ ነበር እኮ።
ለምኑ?
ለምኑ ደስ ይላል። ወንድ ልጅ ከነቃጭሉ ዱብ ስላደረገችልን ነው።
እንደዛ ነው እንዴ? በሉ ደህና ዋሉ።
እንዴ ምንድን ነው እሱ? የተፈጠረ ነገር አለ እንዴ?
ኧረ ምንም የተፈጠረ ነገር የለም። ያ ታውቂ የለ እሱ ያስደስተዋል ብለሽ የምታስቢው ነገር ሁላ ደስተኛ ያደርገው።
አይ ከአንቺ ጋር እንኳን ሰላም ከሆነ ሌላው ችግር የለውም። እና ግን አንቺ ትንሽ አሁን ተሽሎሻል አይደል?
ደህና ነኝ ውዴ። ምንድን ነው ያልሽው?
ወይ ትንሽ ነገር እኮ ሰርቼልሽ ነው። መቼም አጣፈጥሽም፣ ግን ያው ዝም ብለሽ ትሞክሪያታለሽ ብዬ ነው።
ወይ በነፍሴ ነው የደረስሽው። እንዴት እርቦኝ እንደነበረ።
እንዴ ማለት እስካሁን ድረስ ምግብ አልበላሽም እንዴ?
ኧረ አልበላውም። ማን ያቀርብልኛል ብለሽ ነው?
እና ምግብ እንዳልበላሽ እያወቀ ነው ተሾመተውሽ ሄደው?
ተይኝ እባክሽ ማዜ።
እንዴ ለምንድን ነው የምተወው? ምን ሆነሻል? እኔ እንኳን ወልጄ ባላየው እኮ እናቴ የአራስ ቤት ራብ እንዴት ከባድ እንደሆነ ነግራኛለች። እንዴ እሱ እንኳን ገብቶ ማብሰል ባይችል ሰራተኛ አይቀጥርልሽም እንዴ?
እያወቅሽ ማዜ፣ ካረገዝኩኝ ከ5 እና ከ6 ወር በኋላ ባህሪው እንዳለ ተለዋውጧል።
ቤተሰቦቿ ያወረሱኝን ገንዘብ ገና ለገና ትወስድብኛለች ብሎ እንኳን ሊያየኝ ሊያቀርብልኝ ቀርቶ ሊያወራኝ አይፈልግም።
ቆይ እሱ ግን እንዴት እንዴት ነው የሚያስበው? ቢገባው እኮ አንቺ።
ተይ በእናትሽ፣ ምን ያህል እንደማፈቅረው ታውቂያለሽ። ቢያንስ አንድ ቀን ከገንዘብ ይልቅ ፍቅር እንደሚበልጥ ይገባውና ይመጣል።
እንዴ ቆይ መች ነው የሚገባው? እስኪ ንገሪ። ችጋር ከገደለሽ በኋላ ነው? እዚህ አንቺና ልጅሽ በራብ ስትሰቃዩ እኮ እሱ እዛ አንዴ ቁርጡን አንዴ ጥብሱን እያማረጠ እኮ ነው የሚበላው።
ምን ላድርግ እሺ? በጣም እኮ ነው የማፈቅረው። ደግሞ እርጉዞኝ እኮ ጥቂት ወራት በጣም ነበር የሚሳሳልኝ የሚንከባከበኝ። ከሆነ ጊዜ በኋላ ነው ባህሪው የተለዋወጠው። ስወልድ ደግሞ ይተዋል ብዬ አስቤ ነበር። ምንም ለውጥ የለውም።
ሔዋኔ ታውቂያለሽ አይደል? ይሄ ህይወት ለአንቺ በፍጹም አይገባሽም። እስኪ አስቢው፣ እናትሽ ወልደሽ እንደዚህ በራብ እየተሰቃየሽ እንደሆነ ብታውቅ ምንድን ነው የምታደርገው?
የኔ ቆንጆ ይኸው አንቺ አለሽልኝ አይደል? በችግር እየደረስሽልኝ አይደል? በቃ እኮ እናት የምትሆነውን ሁሉ እየሆንሽልኝ ነው።
ሔዋኔ እንዴ በፍጹም እየተረዳሽኝ አይደለም እኮ።
ተረድቼሻለሁ።
እሺ በቃ አንቺ አንዴ ካፈጠጥሽ በፍጹም አትመለሽ። ለማንኛውም በቃ አጥሚት ሰርቼ ላምጣልሽ፣ ጠብቂኝ።
ምን ሆነህ ነው ፊትህን እንደዚህ ጣልከው?
እንዴት አልጥለው? ጓደኛዬ ከሰው ይልቅ ለገንዘብ ቅድሚያ ሲሰጥ እያየሁ።
አሁን ያለኝን ሀብት በሀያቴ ስም ማዞሬ ምን ሆኖ ገንዘብ ወዳድ የሚያስብለኝ?
እሱ የሚሆነው በመልካምነት ብታስተላልፍላቸው ነበረ። አንተ ግን ገና ለገና ሔዋን ትካፈለኛለች ብለህ ያለህን በሙሉ አስተላለፍክላቸው። እስቲ አስበው፣ እቺ ልጅ ከአንተ ፍቅር ውጭ ሌላ ነገር የምትፈልግ ይመስላል? Even ከወለደች ቀን ጀምሮ ከጎኗ ማንም ሰው የላትም። አታሳዝንም?
ካዘንክላት ለምን ወስደህ ቤት አታኖራት?
እንደዚች አይነት አፍቃሪ ብሰጠኝማ አሳይ ነበር። ግን ምን ያደርጋል አይገጣጥም።
ኡፍ፣ አሁን እባክህ ነፃ ነኝ። አሁን መዝናናት ብቻ ነው የምፈልገው። በዛ ላይ በስሜ ምንም ሀብት እንደሌለ ስታውቅ ፊቷ ላይ የማየውን የቁጭትና የንዴት ስሜት ሳስበው ውይ እንዴት ደስ እንደሚለኝ።
አንተ ማለት ውሃ በወቅቱ እንቡጭ እንደሚባለው ነህ። ከራስህ ስሜት ውጭ የማንንም ሀሳብ የማትሰማ። ለማንኛውም አንተ ራስን ችለህ መዝናናት ትችላለህ። እኔ አሁን ስራ አለብኝ፣ መሄድ ይኖርብኛል።
እንዴ እንደሱማ አይሆንም። በእኔ ደስታ ልትደሰት ነው የሚገባው።
ተደሰትኩ እኮ፣ ከዚህ በላይ ምን ልሁን? አስቸኳይ ስራ ባይኖረኝ ከአንተ ጋር እዝናና ነበር። አሁን ግን ሌላ ስራ ስላለብኝ መሄድ ይኖርብኛል ጓደኛዬ።
አአ እኔ ጓደኛዬን ጠንቅቄ ነው የማውቀው።
ካወቀኝ በቃ ተወኛ። አንተ ራስን ችለህ መዝናናት ትችላለህ። በዛ ላይ መጠጥ ቤት መሰሎችን አታጣቸው፣ አብራቸው ተዝናና።
አንተ ይህን ያህል የእኔ ደስታና የእኔ ሰላም መሆን ያንገበግባል እንዴ? እኔ እኮ ጓደኛዬ ነህ ብዬ ነው የማማክር።
ቆይ ይሄ ማለት ደግሞ ምን ማለት ነው? ብገባህ እኔ የሚያሳስበኝ የዛሬው ሳይሆን ነገ ጠዋት ሔዋን ጥላክ ስትሄድ ፊት ላይ የማየው ሀዘንና ጸጸት ነው።
ማ እኔ ተሾመ ነኝ አንድ ሴት ከነዲቃላዋ ሄደች ብዬ የምጸጸተው? እንደው ምን ነው ፈጣሪ ምንም አይነት ገንዘብ ሳትጠይቅ ከቤቴ ሹልክ ብላ እንድትወጣልኝ ቢያደርግልኝ።
እውነቴን ነው ተሺ፣ እኔ እንዳንተ አይነት ጓደኛ ስላለኝ በጣም ነው የማፍረው።
ሲሳይ ሲሳይ፣ ምን ነው መሬት አይንካት አሉ። ለነገሩ በቅርቡ አይናቸውን ስለምገልጥላቸው ያኔ አያታል።
ሔዋኔ ኡፍ ቆየሁብሽ።
ወይኔ ውድ፣ አሁንማ እኮ ጠገብኩኝ። ዝም ብለሽ ነው የለፋሽው፣ መቅረት ይችል ነበር።
የኔ ውድ ጓደኛ፣ አሁን እኮ ምንም ላይታወቅሽ ይችላል፣ ግን ይኸውልሽ ነገ ስትነሺ ስብርብር ብለሽ በሽተኛ ሆነሽ ነው የምትቀሪው።
እሱማ ልክ ነሽ፣ ግን በፈጣሪ ድጋፍ ሁሉንም አልፈዋለሁ።
እና ግን አሁን እንዴት ነሽ? በእናትሽ ስፌቱ ያምሻል እንዴ?
አይ ደህና ነኝ። አሁንማ እኮ ደርቋል።
ልጁስ እንዴት ነው በእናትሽ? ጡት ይጠባል ግን? ለነገሩ ጡትሽ ወተት አለው ብዬ መጠየቄ፣ በየሰዓቱ እኮ የሆነ ፈሳሽ ነገር ካልወሰድሽበት ጡትሽ ይደርቃል። ለአንቺም ለልጁም በጣም ከባድ ነው ይሄ ነገር።
አሁንማ እኮ ራሴም ተነስቼ መስራት ጀምሬያለሁ። አሁን ራሱ ልጁ ባይረብሸኝ ተነስቼ ልሰራ ስልኩ ነው አንቺ የመጣሽው።
እንዴ ምን ሆነሻል? ቆይ ቢያንስ ለአንድ ወር ሰራተኛ ቢቀጥርልሽ ምንድነው ችግሩ?
ጭራሽ ሰራተኛ ቅጠር ብሎማ ራሱን ነው የሚያጠፋው። የእኔ ዘመድ ነው የምትመስለው ሀብቱን የምትካፈል እንጂ።
የእሱ ገብጋባነት ደግሞ በጣም በዛ። እሺ
ያው ቤተሰቦቹን በጣም ስለሚወዳቸው የእነሱን የሆነ ነገር ማንም እንዲጋሩ አይፈልግም።
እሺ ይሁንልሽ። በቃ ለማንኛውም እኔ ልሂድ። እሺ ስመጣ እኮ ጎራ ብዬ እመለሳለሁ ብዬ ነበር የመጣሁት፣ ግን እንዳልበላ ይሳቅ ነው እንደዚህ የቆየሁት።
ማዚ በጣም ነው የማመሰግነው። ፈጣሪ ያክብርልኝ።
እንዴ አንቺ እውነትም በጣም ተቸግረሽና ተርበሽ ነበር ማለት ነው።
ማለት?
እንዴ ቆይ አንቺ ራስሽ አይደለሽ እንዴ ጓደኛና የቅርብ ሰው በፍጹም አይመሰገንም፣ ምንም ነገር ቢያደርግ ግዴታው ስለሆነ ነው የምትይ?
ማዜ ይሄ ግን ይለያል። አንቺ እኮ በፈጣሪ ትእዛዝ ነው ነፍሴን ታደግሻት።
እሺ እንግዲህ ካልሽ በቃ ልሂድ። እሺ ሔዋኔ ቻው። በቃ እናቴ።
እሺ እናቴ።
ኡፍ የኔ ቆንጆ።
አይዞ ልጄ፣ ይሄም ያልፋል። እሺ ገና ከሆኑ ብዙ መከራን አየሁ አይደል? እኔ እናት ለፍቅሯና ለልጇ የማልከፍለው መስዋዕትነት አይኖርም። እሺ
ተነሳሽ እንደ ሴትዮ ደግሞ ምንድን ነው እንደ አሮጊት መቀነት ወገብሽ ላይ ያሰርሽው?
ደህና ዋልክ ውዴ።
መቼ ነው ከቤት የምትወጪው?
ቆየ ልሂድ። ልውጣስ ብል የት መሄጃ አለኝ? እንዴ ምንድነው እንደዚህ ፊት የነሳኸኝ? ደግሞ ፀሐይዋ ሳትጠልቅ ምኑ ነው ተግተክ የመጣኸው?
ስሚ፣ አርግዘሽ ስትወልጂ በቤት አርግዘሽ ስትወልጂ ዝም አልኩሽ። ለምን መሰለሽ? ሰው ባባረርሽ በእኔ ስለሚፈርድ እና ስሜ እንዳይጠፋ ስለምፈልግ ነው። አሁን ግን ባባረርሽ ምንም አልባልም። ለምን እንደሆነ ታውቂያለሽ? አንቺ ድሃ ነሽ። እካክሽን እኔ ላይ ለማራገፍ ነው የመጣሽው። ስለዚህ ከኔ 5 ሳንቲም አታገኝም ከቤት አትወጪም።
ቆይ እንዴ እንደዚህ ታስባለህ? ገንዘብ ቁስ ከመግዛት ውጭ ዋጋ እንደሌለው አታውቅም?
እኔማ ሁሌ እንደዚህ ስትይኝ እኮ አምኜሽ ነበር።
እሺ አሁንስ እንዳታምነኝ ምን አደረገ?
ምን እንዳለችኝ ታውቂያለሽ? ብትወድ ኖሮ አንተን ሳታማክር አትወልድም ነበር። ልክ ናት።
ኧረ እባክህ የድሮ ፍቅረኛንም ታገኝልኛለህ።
ምን ቀናሽ እንዴ? አይ ቀንትሻት። እሷን ባላገኛት ኖሮ ማን አይኔን ያከፍትልኝ ነበር?
እና አሁን ከኔ እሷን አመንክ?
አዎ አመንኳት። ገንዘብ ወዳጅ መሆንሽን ባይኔ ባይኔ በብረቱ ነው እንዳያረዳችን።
ማለት?
ከኔ ውጪ ገንዘብ የምትቀበይው ሰው እንዳለ የማላቅ መስሎሽ ነው? እንደዚህ ረብጣ ረብጣ ገንዘብ ተቀብለሽ ጉንጩን ስመሽ ስትወጪ ያላየሁሽ መሰለሽ? እኔ እኮ ልጁ ራሱ የኔ አይደለም ብል እኮ አይፈረድብኝም።
ይኸውልህ እራቱን አዘጋጅቼልሃለሁ፣ ገብተህ መብላት ትችላለህ። እኔ ግን ደክሞኛል፣ ልረፍበት። ተትሞላው ፈጣሪ።
ቆይ ቆይ፣ እኔ አልጨረስኩም። የት ነው የምትሄጂው? አልጨረስኩም እኮ። ደግሞ ልጁን ሌሊት ሌሊት ትቆነጥጪዋለሽ እንዴ? ይኸውልሽ ሌሊት እባክሽ አታስጮኺ፣ እንቅልፌን እየነሳሽኝ ነው እባክሽ። ደግሞ 5 ሳንቲ ታገኝ ይመስሉሻል? ሌባ።
ኧረ አምላኬ፣ ምንድን ነው በደሌ? ቆይ ምንድን ነው ጥፋቴ? ለፍቅር ስል ሁሉም መተው። ቆይ አንተ አይደለ እንዴ ስለ ፍቅር ያስተማርከኝ? ቆይ መስቀል ላይ ከመሰቀል በላይ ምን ይምጣ? እኔ አላማርርም። ልፈትነኝ ይሆን? ልጄ ጽናቷ ምን ያህል ይሆን ብለህ ልታይ ይሆን?
ምን ያህል እንደምበረታ ልታየኝ ይሆን? እኔ አላማረርም። ቢያንስ ሁሉም ማስረሻ መጽናኛ የሚሆን ሰጥተኛል። እኔ አላማረርም። ተመስገን ነው የምለው። ብቻ አምላኬ እባክህን ያቅቶኛል፣ ብርታቱን ስጠኝ።
እኔ ርቦኛል፣ እሷ እዚህ ትጋደማለች። ሔዋን፣ ሔዋን፣ አንቺ ሔዋን!
ልጄን ምንድን ነው?
ስለ ልጅሽ እኔ አይመለከተኝም። ተነሽና ቁርስ ስሪልኝ። ማታ ስለጠጣው ነው መሰለኝ ርቦኛል።
ልጁ እኮ እያለቀሰ አላስተኛም ብሎ ነው ያደርኩት። ደክሞኛል። ግባ ለሆነች ነገር ስራ፣ ወይም ደግሞ የማታ እኮ አለልህ ካሙቅና ብላ። ትንሽ አረፍ ልበል እኔ።
ማረፍ ከፈለግሽ ማን ውለጅ አለሽ? እኔ ውለጅልኝ ብዬሻለሁ።
እጭ ትርፍ ቃል አትናገር። በቃ ሰራልሃለሁ።
አፍጥኝ። ስራ ቦታ የሚጠብቀኝ customer አለ።
ያው ቁርስ ደርሷል።
ድሮ እንደዚህ አድረሽበት ላይ ደርስ ነው።
አረ ቸኩላለሁ ስላልክኝ በፍጥነት ነው ያደረስኩት። ይልቅ ብላና ሂድ፣ እንግዶቹ ጋር እንዳታረፍድባቸው።
ደግሞ ሳልነግርሽ ከዚህ በኋላ የፈለግሽበት ብትሄጂ ሰማይ ዝቅ ቢል ምድር ከፍ ብትል 5 ሳንቲ ከኔ አታገኝም።
ውይ እኔም ማግኘት አልፈልግም።
ይሄን የምትይው ለምን እንደሆነ ማላቅ መስሎሽ ነው?
ለምንድን ነው?
መቼስ ብከሰው በስሙ ያለውን እካፈላለሁ ብለሽ አስበሽ ነው። ግን አሁን በስሜ 5 ሳንቲ የለም። የቀረኝ ዘመድ አያቴ ነበር። ሁሉንም ለሱ አስተላልፌያለሁ።
ለእኔ አታስብ። ይልቅ በገዛ እጅ ንብረትን ሰጥተህ ለመቀበል በዳዴ እንዳትሄድ፣ እሱን ፍራ። አሁን ቁርስን ብላ።
ኧረ እባክሽ ያላወኩብሽ መሰለሽ? ማሽላ እያረረ ይስቃል አሉ። አንቺም እርር ድብን ብለሽ ነው የምትስቂው። ሰው ቆይ እንዴት ያለፋበትን ሀብት ለመካፈል ይፈልጋል?
ይሄ ቆይ አንተ መቼ ነው የምታምነኝ? እስቲ ገንዘብ ገንዘብ ማለቱን ተውና ልጅህን አንዴ ልታየው ሞክር።
እኔ እኮ የሴቶች ባህሪን ባላቅ ነበር የሚገርመኝ።
የምታውቅ ይመስልሃል እንጂ አንተ ምንም አታውቅም። አንተ አንድ ነገር ብታውቅ ገንዘብ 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 ማለት ብቻ። ሴት ልጅ ስታፈቅር እኮ ለእሷ ገንዘብ ምንም ማለት አይደለም።
ትሰሚኛለሽ? እኔን ካፈቀርሽኝ ይሄ ዲቃላሽን ይዘሽ ከቤት ውጪ። አንቺንም ሆነ ልጅሽን አልፈልጋችሁም። በቃ ውጪልኝ፣ አልፈልጋችሁም። ይኸውልሽ አሁን ስራ ልሄድ ነው። ስመለስ አንቺን እዚህ ከነ ልጅሽ ባገኘሽ ከነ ሸቀጥሽ አሽቀንጥሬ ነው ማባረሽ።
ልጅህን ነው ሸቀጥ የምትለው?
ለመደራደር ብለሽ አይደል እንዴ ሳታማክሪኝ የወለድሽው? በገንዘብ የሚለወጥ ደግሞ ሸቀጥ ነው። የፈለግሽበት ሄደሽ መክሰስ ትችያለሽ። ከኔ 5 ሳንቲ አታገኝም። ሲያምርሽ ይቀራል። እዚህ ምግብሽ ላይ ደግሞ ምን እንደጨመርሽበት ስለማላውቅ አልበላም።
ኧረ አምላኬ ሆይ፣ ኧረ እባክህ ሰውዬ መቼ ነው የሚስተካከለው? እንዴ ልጄን ያለ አባት እንዳሳድግ እንዳፈርድብኝ።